ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የምዕራባውያን ሀገራት በተለያዩ ተቋማትና መርሆች እያስደገፉ አፍሪካን የማተራመስና የመበዝበዝ ተግባር ውስጥ ናቸው። ሀገራቱ ሽብርተኞችን እያደራጁና እየደጎሙ ለዓላማ ማስፈጸሚያነት እየተጠቀሙና በውስጥ ጉዳይ ጣልቃ እየገቡ ነው። እነዚህ ምዕራባውያን ሀገራት በኢትዮጵያም እያደረጉት ያሉት ይህንን ነው የሚለው የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ዓለም አቀፍ ግንኙነት የሶስተኛ ዲግሪ ተማሪው፣ መንግስት ሽብርተኞችንና ዓለም አቀፍ ጣልቃ ገብነትን ለመዋጋት ጠንክሮ መስራት አለበት ይላል። ከአንዱ አለም መናን ጋር ቆይታ አድርገዋል። እንዳልካቸው አባቡ እንደሚከተለው ያቀርበዋል።
ምስራቅ አፍሪካ ከአየሩ ይልቅ የፖለቲካ ትንቅንቅ፣ የኢኮኖሚ ግብግብና የሀያልነት ፍትጊያው ያይልበታል። በዚህ ቀጠና የአባይ ጉዳይ በአዲስ አበባና ካይሮ የሚወሰን አልሆነም። አባይ ከተፋሰሱ ይሰፋል፣ ቀይ ባህርም ከስፋትና እርጋታው ስር የተፋሰሱን ያህል የሀያላኑ ሽኩቻና የቀጠና ቁጥጥር ጦር መማዘዝ ያረበበበት ሆኗል። ምስራቅ አፍሪካ ጠርዝ ላይ የፈነዳች ባሩድ ፍንጣሪዋ ሞስኮ፣ በርሊንና ዋሽንግተን ደርሳ ታቆስላለች። የምስራቅ አፍሪካ ደመና ጥላው ከአባይና ሲናይ በረሃዎች ይልቅ አውሮፓና አሜሪካ ያጠላል። አውሮፓና አሜሪካውያን አህጉሩን ቀርጥፎ ለመብላት መምጫቸው ምስራቅ አፍሪካ፣ ማወራረጃቸውም አባይና ቀይ ባህር ሆኗል። ለዚህ ደግሞ ከታስፈልጉናላችሁ ይልቅ የናስፈልጋችኋለን የክዳት ወዳጅና የነጥቆ በረር መርህ ይዘው መጥተዋል። በተጠነሰሰ በተደገሰው ሁሉም እኛ ካልጨፈርን አያምርም እያሉን ነው። ለዚህ ዓላማቸው በተለያዩ በጎ ስም ባላቸው የጥፋት ተግባራት ሁሉ ተሰማርተው እያወደሙና እየዘረፉ ቀጥለዋል ይላል የፖለቲካል ሳይንስና ዓለም አቀፍ ግንኙነት የሶስተኛ ዲግሪ ተማሪው ሀብቱ ደሳለኝ።
አፍሪካ ቀንድን አካባቢ በስስት የሚያዩት አካባቢ ነው። Geopolitically በጣም strategic importance ከፍ ያለ ቀጠና ነው። So እዛ አካባቢ ላይ ጠንከር ያለ አጋር ይፈልጋሉ። ዓለም አቀፍ ፖለቲካ በሰብአዊነት የሚመራም አይደለም። በዓለም አቀፍ ተቋማት ስምም ይሁን በግላቸውም ይሁን በየትኛውም መንገድ ይምጡ ሲመጡ በቅድሚያ ታሳቢ የሚያደርጉት ይህንን ፍላጎታቸውን ነው። So ፍላጎታቸውን እውን የሚያደርግ፣ የተሻለ እውን የሚያደርግልን አካል ደግሞ ማን ነው ብለው ምርጫ ውስጥ ይገባሉ። So ህወሀት የተሻለ የብሔራዊ ጥቅማችን ያስከብልናል ብለው ካሰቡ ከህወሀት ጎን የማይቆሙበት አንዳችም ምክንያት የለም። ምክንያቱም govern የሚያደርገው ብሔራዊ ጥቅማቸው እንጂ ህወሀት አሸባሪ ነው ወይም አይደለም እገሌ መሌ የሚል የሰብአዊነት፣ የህግ፣ የመርህ ጉዳይ አይደለም። ለብሔራዊ ጥቅማችን ሁነኛ አጋር ነው ብለው ሲያስቡ አሸባሪ ቡድንን መደገፍ ብቻ ሳይሆን ይፈጥራሉ። ይሄ የዓለም አቀፍ ፖለቲካው የሚመራበት ያልተጣፈ ህግ ነው። የሌላን ሀገር ጥቅም ለማስከበር የሚሰራ ሀገር የለም የትኛውም ዓለም ላይ።
እነዚህ የአውሮፓና አሜሪካ ባለበዝባዥ ስርዓት ሀገራት አሁን በትልቁ ይዘውት የመጡት መርህ ደግሞ የአንድ ሀገር መንግስት በዜጎቹ ላይ የሚፈጸሙ የጅምላ ግድያ፣ የዘር ማጥፋትና የጦር ወንጀሎችን እንዲሁም የሰብአዊ መብት ጥሰቶችን መቆጣጠር ካልቻለ ጣልቃ እንገባለን፣ በራሳቸው አፍም R2P ይሉታል፣ responsibility to protect የሚል ነው። እውን ግን በሀገራችን በምናየው የሀገራቱ አቋምና ፍላጎት ተግባራቸው እንዴት ይለካ ይሆን?
ከብሔራዊ ጥቅማቸው ጋር የሰብአዊ መብት ጉዳይ coincide ሲያደርግ፣ ሲጣጣምላቸው ያነሱታል። ከብሔራዊ ጥቅማቸው ጋር የማይገናኝ ሲሆን ወይም ደግሞ ለእነሱ ብሔራዊ ጥቅም እምብዛም ሚና የሌለው ከሆነ ይህን ያክል ጉዳያቸው አይደለም። እኔ እንዳውም የማማው የኢትዮጵያ መንግስት ይህን ኃላፊነቱን በአግባቡ እየተወጣ አይደለም ብዬ ነው። ጭና ላይ genocide ተፈጽሟል በህወሓት፣ ቆቦ ላይ genocide ተፈጽሟል። ሌላም ማይካድራ ላይም ከዛ በፊት ተፈጽሞ war crime ም ተፈጽሟል። እነኚህ ቀደም ምልህ የ R2P pillar ኦቹ ተፈጽመዋል almost ኢትዮጵያ ውስጥ። So የ United Nation መርህም ስለሆነ United Nation ሰዎች ማለት የነበረባቸው የኢትዮጵያ መንግስት ዜጎቹን ከነኚህ የግፍ ወንጀሎች መከላከል አለበት ብለው ነበር መግለጽ የነበረባቸው። አሁን በዚህ በኢትዮጵያ ዜጎች ላይ፣ በአማራው፣ በአፋሩ ላይ genocide የፈጸመን፣ war crime የፈጸመን ቡድን መንግስት መዋጋት ሲጀምር፣ ያ ማለት ዜጎቹን መከላከል ሲጀምር መነሳት ማለት አንደኛ የ R2P ን principle totally violate ማድረግ ነው። የራሳቸውን መርህ በራሳቸው እንደ ጣሱ ነው የማየው። ምክንያቱም United Nation የሚለው እንዲህ አይነት ወንጀሎች ሲፈጸሙ የ United Nation ለዛች ሀገር መንግስት ድጋፍ ያደርጋል ነው እንዲከላከል።
እንደ ሀገር እየተደረገ ባለው የሕዝብን ሰላምና የሀገርን ሉዓላዊነት የማስጠበቅ ተግባሩ ህወሓትን የማጥፋት ተልዕኮ መጠናከር እንዳለበት የሚያነሳው የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህሩ ሀብቱ ደሳለኝ፣ ደደቢት በረሃ የተቆረጠው የሾህ ግንድ ግን ወለጋ፣ ኦጋዴንና ጉምዝ በረሃዎች እንዳያቆጠቁጥ መታገያውና ስሩ መነቀያው ከወዲሁ ነው ይለናል።
ህወሓት ላይ ብቻ target ተደርጎ የሚወሰደው እርምጃ ችግሩን ሊቀንሰው ካልሆነ በስተቀር ችግሩን አያጠፋውም። የህወሓት ቫይረስ ተሸካሚዎች አሉ በየአካባቢው። እዚህ ብልጽግና ላይም አሉ፣ ወለጋ ላይ ሸኔ አለ፣ በየቦታው አሉ። በዋናነት መንግስት ማወቅ ያለበት ኃላፊነቱ ለዓለም አቀፍ ማህበረሰቡ አይደለም፣ ለኢትዮጵያ ህዝብ ነው። ኃላፊነቱ ለጉተሬዝ አይደለም፣ ለኢትዮጵያ ህዝብ ነው። So ኃላፊነቱ ስልጣኑን የሰጠው የኢትዮጵያ ህዝብ ነው። መፍራት ያለበት የጉተሬዝን ጫና፣ የአሜሪካን ጫና፣ የማህበረሰብ አቀፉን ጫና አይደለም። Of course ከባድ ነው፣ ቀላል ነው እያልኩ አይደለም። ግን መፍራትም ማክበርም ያለበት የኢትዮጵያን ህዝብ ጫና ነው። የኢትዮጵያ ህዝብ ደግሞ የሚፈልገው ህወሓት እንዲጠፋለት ነው። የአማራ ህዝብ አሁን ሰልችቶታል genocide። ጦርነቱ መሸከም የሚችልበት አሁን ትከሻ የለውም። ከዚህ በኋላ ሙሉ resource ኡን ጦርነቱ ላይ ነው እያደረገ ያለው። ምንም እንኳ የኢትዮጵያና የህወሓት ጦርነት ቢሆንም የአፋርና የኢትዮጵያ የአማራ ብሎም ደግሞ የትግራይ ህዝብ ነው በዋናነት suffer እያደረገ ያለው። ዓለም አቀፍ ሚዲያው ጮኸብኝ፣ ጉተሬዝ ጮኸብኝ፣ አሜሪካ ጮኸችብኝ በሚል ተልካሻ ምክንያት ህወሓት ላይ የሚወስደውን እርምጃ አንድ ኢንች እንኳ ካዘገየ፣ አንድ ሰከንድ እንኳ ካዘገየ ጫናው እየበረታ ነው የሚሄደው for that matter።
ይህን እንደ ሀገር ፈተና እየሆነ የመጣውን የህወሓት ቡድን ማጥፋት ቀዳሚ ሀገራዊ የቤት ስራ ቢሆንም፣ ህወሓት ሲያስነጥሰው ከሩቅ የሚነስራቸውን ምዕራባውያን ተጽዕኖ ለመመከት ግን አማራጭ የዲፕሎማሲ መስመር መከተልና ለማዕቀብ የሚቋምጡለትን እርዳታ በሀገር በቀል የኢኮኖሚ አማራጮች መተካት ላይ መሰራት እንዳለበት ባለሙያዎች አጥብቀው የሚመክሩት የመፍትሄ ሀሳብ እየሆነ መጥቷል።
በተለያዩ ዘርፎች ከ18 ቢሊዮን ብር በላይ ካፒታል ላስመዘገቡ 136 ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የሰሜን ሸዋ ዞን ኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። ባለሀብቶቹ የሚያነሷቸውን ችግሮች በመለየት ወደ ስራ ለማስገባት ከባለድርሻ አካላት ጋር በመሆን እየሰራ መሆኑን መምሪያው ገልጿል። ብርቱካን ማሞ።
የሰሜን ሸዋ ዞን ያሉትን ሀብቶች በመለየትና ከአዲስ አበባ ያለውን ቅርበት መሰረት በማድረግ የኢንቨስትመንት መዳረሻ እንዲሆን እየሰራ ነው። በ2015 በጀት ዓመትም በመጀመሪያው የዝግጅት ምዕራፍ ብቻ የእቅዱን 36% ያህል መከወን መቻሉን የዞኑ ኢንዱስትሪና ኢንቨስትመንት መምሪያ የኢንቨስትመንት ማስፋፊያና የኢንዱስትሪ ልማት ቡድን መሪ ወይዘሮ ትዕግስት ይገዙ ይናገራሉ።
136 ባለሀብቶች ወደ ዞናችን መጥተው የኢንቨስትመንት ፈቃድ ወስደዋል። በየዘርፉ ስንከፋፍል 84 በማኒፋክቸሪንግ ዘርፍ፣ በቱሪዝም 23፣ በግብርና 7 እና ሌሎች ደግሞ በሌሎች ዘርፎች ባልተጠቀሱት ማለት ነው 22 የሚሆኑ ባለሀብቶች የኢንቨስትመንት ፈቃድ ሰጥተናል። ያም ማለት ወደ 18.25 ቢሊዮን ብር ካፒታል አስመዝግበዋል። እነዚህም ፕሮጀክቶች ለ17,954 ዜጎች የስራ እድል እንደሚፈጥሩ በእቅዳቸው ላይ አስቀምጠዋል ማለት ነው።
መምሪያው በአገልግሎት፣ በማኑፋክቸሪንግ፣ በግብርናና ሌሎች ዘርፎች ላይ ለሚሰማሩ ባለሀብቶች ፈጣንና ቀልጣፋ አገልግሎትን እየሰጠ ሲሆን ከአሁን በፊት ተደራሽ ያልነበሩ የዞኑ አካባቢዎች ላይ ባለሀብቶች እንዲያለሙ ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
More መዳረሻ የሆነው በአብላጫ የምንጃር ሸንኮራ፣ ሲያደብርና ዋዩ፣ መርሃቤቴ ቀጠና የምንለው፣ በይፋት ቀጠና፣ መንዝ ቀጠና ከወትሮ ከዚህ በጀት ዓመት በፊት ባለው ፍሰት የተለየ አሁን ያለው የኢንቨስትመንት ፍሰት ወይም የፍቃድ አሰጣጣችን የሚያመላክተው ተደራሽ ያልሆኑትን ወረዳዎች ሁሉ ተቻረ ማለት የነካ ነው እና በቁጥር ያው ሚዛናዊ ባይሆንም ጥሩ እንቅስቃሴ ያለበት ነው።
ባለሀብቶች የሚያነሷቸውን ጥያቄዎች በመፍታት ረገድ መምሪያው ከክልል ቢሮ ጋር በመነጋገር በ2014 በጀት ዓመት ጥያቄ የነበረውን የመብራት ችግር መልስ መስጠት ችሏል። ለዚህ ደግሞ የምንጃር ሸንኮራ ወረዳን ማንሳት ይቻላልም ብለዋል ወይዘሮ ትዕግስት።
የመሰረተ ልማት ችግር ያለባቸው ወረዳዎች አሉ። ለምሳሌ አሁን የኤሌክትሪክ ኃይል አቅርቦቱ በጣም አናሳ ነው፣ ምቹ አይደለም ያለው አሁን በወቅቱ ያለው የኃይል አቅርቦት። ይህንን በተመለከተ ከኢንዱስትሪና ኢንቨስትመንት ቢሮ ጋር በመነጋገር ወደ 51 ሚሊዮን ብር ተመድቦ በ2014 በጀት ዓመት ከሞጆ አረርቲ የሚዘረጋ የኤሌክትሪክ መስመር ዝርጋታ እየተሰራ ይገኛል። ይሄ በተወሰነ ችግሩን ይቀርፋል ማለት ነው። ሌሎችም አሁን ተደራሽ የሚያደርግ የካፒታል በጀት እንዲመደብ፣ ያው ሁሉንም ማዳረስ በአንድ ጊዜ አይቻልም። ቅድሚያ የትኛው ይሰጠው የሚለውን ለይተን ከፍሰታቸው አንጻር አሁንም በዚህ በ2015 በጀት ዓመት በጀት የተያዘላቸው አሉ ለመሰረተ ልማት ማለት ነው።
ኢትዮ ቴሌኮም ምርትና አገልግሎትን በቀላሉ ለደንበኞች ማቅረብ የሚያስችል cloud solution የተሰኘ ቴክኖሎጂ አስተዋወቀ። ቴክኖሎጂው ከአሁን በፊት ይሰጥ ከነበረው መደበኛ አገልግሎት ባሻገር ሕብረተሰቡን ወጪ ቆጣቢ በሆነና በፈጣን መንገድ ምርትና አገልግሎትን ማግኘት እንዲችል የሚያደርግ ዘመናዊ ግብይት እንደሆነ ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ ገልጸዋል። በለጠ ታረቀኝ ተጨማሪ አለው።
የተቋማት ውጤታማነት አንዱ መመዘኛ ምርትና አገልግሎታቸውን ለተገልጋዩ ማህበረሰብ ፈጣን፣ ወጪ ቆጣቢና ምቹ በሆነ መንገድ ማድረስ መቻል ነው። ኢትዮ ቴሌኮም ተቋማት ወይም ግለሰቦች በዘመነ መንገድ የሚገበያዩበትን cloud solution የተሰኘ ቴክኖሎጂ አስተዋውቋል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ቴክኖሎጂውን ለኢንተርፕራይዞች በቅርቡ ተመርቆ ለስራ ክፍት በሆነው የሳይንስ ሙዚየም ሲያስተዋውቁም፣ ኢትዮ ቴሌኮም ካሁን በፊት ይሰጥ ከነበረው መደበኛ አገልግሎት ባሻገር ህብረተሰቡ ወጪ ቆጣቢና ፈጣን በሆነ መንገድ ምርትና አገልግሎትን ማግኘት የሚያስችል ዘመናዊ ግብይት እንደሆነ ገልጸዋል።
አሁን በአብዛኛው የተለመደው በተለይ በውጭ ዓለም እንደምታዩት ተቋማት የራሳቸውን data center አይገነቡም ወይም ደግሞ የራሳቸውን ትልልቅ ኢንቨስትመንት የሚጠይቅ total cost of ownership ኡ ወይም አንድን data center እና እንዲህ አይነት computing አቅም ያለውን ስትገነቡ መጀመሪያ ላይ የሚጠይቃችሁ ኢንቨስትመንት ከፍተኛ እንደመሆኑ እሱን ምርጫቸው አያደርጉም። ይልቁኑ ምርጫቸው እያደረጉ ያለው ምንድን ነው? Cloud የገነቡ፣ ልክ ዛሬ ኢትዮ ቴሌኮም ገንብቶ ለእናንተ እንሆ እንደሚለው ከነሱ በሚፈልጉት አቅም ብቻ ገዝታችሁ መጠቀም የምችሉበት። ያ ማለት ምን ማለት ነው? የመጀመሪያው ጠቀሜታ economical ነው የምንለው ይህንን data center ለመገንባት ወይም ደግሞ cloud የራሳችን ኑረን ብንል ለመገንባት ከፍተኛ የሆነ upfront payment የምንለው ቅድመ ክፍያ ኢንቨስትመንት፣ capital investment ይጠይቃል። ይህንን capital investment ለ5 ዓመት ለ10 ዓመት የሚያገለግል ሊሆን ይችላል የምንገነባው። በአንዴ cash tied up ወይም ደግሞ ጥሬ ገንዘባችንን በዚህ ኢንቨስትመንት ላይ ከምናስይዘው ለዛሬ የሚያስፈልገንን ያህል license ገዝተን መጠቀም እንችላለን ማለት ነው።
እንደ ዋና ስራ አስፈጻሚዋ ፍሬሕይወት ታምሩ አገልግሎት አቅራቢና ተጠቃሚው ባሉበት ቦታና በመረጡት ጊዜ ቴሌክላውድ የተሰኘውን መተግበሪያ በማውረድ በቀላሉ ወደ ገበያው በመቀላቀል አላስፈላጊ ውጣ ውረድን ማስቀረት እንደሚቻል ነው የገለጹት።
Infrastructure as a service ላይ እንደምታውቁት እንግዲህ ዋናው data center ስንገነባ ትልቁን resource ከሚወስድብን መካከል አንዱ server ኦች፣ የ network component ኦች የምንላቸው እንደዚሁም storage እና ሌሎች የ infrastructure ኦች አሉ ማለት ነው። ስለዚህ infrastructure as a service የምትገዙ ከሆነ ቀደም ብሎ ባመጣንላችሁ modularized data center server ማምጣት፣ storage ማምጣት ከእናንተ ይጠበቅ ነበር አይደለም። በዚህኛው ግን ይሄ አይጠበቅባችሁ። Infrastructure as a service lease ስታደርጉ ወይም rent ስታደርጉ ከእናንተ የሚጠበቀው application ና data ችሁን ይዛችሁ መጥታችሁ operate ማድረግ ነው።
Cloud ቴክኖሎጂን የተገበሩ ተቋማት በአጭር ጊዜ ውጤታማ እንደሆኑ የገለጹት ዋና ስራ አስፈጻሚዋም ኢትዮ ቴሌኮምም ይህን ታሳቢ አድርጎ አገልግሎትን ማቅረቡን ነው የተናገሩት።
Cloud ን የሚጠቀሙ በጥናት እንደተረጋገጠው ማለት ነው በጣም ባጠረ ጊዜ ገቢያቸውን ማሳደግ የቻሉበት፣ operational cost ኣቸውን መቀነስ የቻሉበትና profit margin ኣቸውን፣ የትርፍ margin ኣቸውን ማሳደግ ወይም ድርሻ ማሳደግ የቻሉበት ሁኔታ ተፈጥሯል። በርካታ ጥናቶች እናንተም እንዳያችሁት አስባለሁ ይህንን ያመላክታል ማለት ነው። የቴሌኮምም ዛሬ ገንብቶ ያጠናቀቀው የ cloud አገልግሎት እነዚህን ሁሉ ጠቀሜታ ለእናንተ የሚሰጣችሁ ነው ማለት ነው።
ዳሽን ባንክ ስራ ፈጣሪዎችን ለማገዝና ለወጣቶች የስራ ዕድል ለመፍጠር በሚደረገው ማህበራዊ ተሳትፎ የበኩሉን አስተዋጽኦ እያደረገ መሆኑን አስታወቀ። ባንኩ በሂሳብ ዓመቱ 16.7 ቢሊዮን ብር ተጨማሪ ተቀማጭ ማሰባሰብ መቻሉንና ይህም ከባለፈው ዓመት ጋር ሲነጻጸር የ22% ብልጫ እንዳለውም የባንኩ የቦርድ ሰብሳቢ አቶ ዱላ መኮንን ገልጸዋል። ሳሙኤል ኪሮስ ዝርዝር አለው።
የዳሽን ባንክ አክሲዮን ማህበር 29ኛ መደበኛ ጉባኤ በዛሬው ዕለት በሸራተን ሆቴል ተካሂዷል። በጉባኤው ላይ የ2021-2022 የሂሳብ ዓመት አፈጻጸም የተመለከቱ ሪፖርቶች ቀርበው ውይይት ተደርጎባቸዋል። በጉባኤው ላይ የሂሳብ ዓመቱን አፈጻጸም ያቀረቡት የባንኩ የቦርድ ሰብሳቢ አቶ ዱላ መኮንን ያለፈው ሂሳብ ዓመት በርካታ ተግዳሮቶች የተስተዋሉበት እንደነበር አስታውሰዋል። በዓለም አቀፍ የነበሩ ተግዳሮቶች እንዲሁም በሀገር ውስጥ የቀጠለው ግጭትና በአንዳንድ የሀገሪቱ ክፍሎች የተከሰተው ድርቅ በሀገሪቱ ምጣኔ ሀብት ላይ አሉታዊ ተጽዕኖ ማሳደሩን አውስተዋል። በዚህም ምክንያት የባንኩ ዘርፍ የዋጋ ንረትና የኢኮኖሚ አሻጥር ለመከላከል ምርት ወደ ውጭ ገበያ የሚልኩ አካላትን ለማበረታትና የመንግስትን የውጭ ምንዛሪ መጠባበቂያ ለማሳደግ በተቀረጸ ጥብቅ የገንዘብ ፖሊሲዎችና ስራ ለመስራት የተገደዱበት ዓመትም እንደነበርም አውስቷል። ምንም እንኳ ተግዳሮቶቹ ቢኖሩም ዳሽን ባንክ በዚህ ዓመት መልካም አፈጻጸም ማስመዝገቡን የባንኩ ቦርድ ሰብሳቢ አቶ ዱላ መኮንን ተናግሯል።
በበጀት ዓመቱ ባንካችን 16.7 ቢሊዮን ብር ተጨማሪ ተቀማጭ ገንዘብ የሰበሰበ ሲሆን፣ ባንኩ የበጀት ዓመቱን በዘጋበት እንደ አውሮፓውያን አቆጣጠር በ June 30 ቀን 2022 ላይ በአጠቃላይ የባንኩ ተቀማጭ ገንዘብ ብር 91.2 ቢሊዮን ደርሷል። ይህም እንደ አውሮፓውያን አቆጣጠር በ June 30 ቀን 2021 በነበረው ላይ ከነበረው ተቀማጭ የገንዘብ መጠን ጋር ሲወዳደር የ22.4% እድገት ሆኖ ተመዝግቧል። ከዚህ አጠቃላይ የባንኩ ተቀማጭ ገንዘብ ውስጥ ሸሪክ በተሰኘው ስያሜ የሚንቀሳቀሰው የወለድ አልባ የባንክ የአገልግሎታችን ዘርፍ ድርሻ 5.9 ቢሊዮን ብር ሲሆን፣ ይህም እንደ አውሮፓውያን አቆጣጠር በ June 30 ቀን 2021 ከነበረው አፈጻጸም ጋር ሲታይ የወለድ አልባ የባንክ አገልግሎት ዘርፍ የ24% እድገት አሳይቷል።
ዳሽን ባንክ ማህበራዊ ኃላፊነቱን ለመወጣትም የተለያዩ ተግባራትን ማከናወን የተናገሩት የባንኩ ስራ አስፈጻሚ አቶ አስፋው አለሙ፣ ከሚድሮክ ኢትዮጵያ ጋር በመተባበር በአዲስ አበባ ከተማ ልደታ ክፍለ ከተማ 30 ሚሊዮን ብር በመመደብ በቀን 3000 ሰዎችን የሚመግብ የምግብ ማዕከል መገንባታቸውን ገልጸዋል።
ከህብረተሰብ ጋር ያለ ነው። ከህብረተሰብ ጋር መልሰን እንሰጣለን። ስለዚህ ሁልጊዜም የሚያስደስተን የሚያኮራን ስራዎች በዛ ዙሪያ ላይ አሉ እና ባሳለፍነው አመት ከሚድሮክ ኢንቨስትመንት ግሩፕ ጋር ከእነ አቶ ጀማል ጋር ተባብረን ሁለተኛውን በቀን 3000 ሰው የሚመግብ ጣቢያ ከፍተን፣ መጀመሪያ 1000 የሚመግብ ነበር። ሁለተኛው 3000 የሚመግብ የራሳቸውን agriculture ከበጀርባው የሚያመርቱበት ሱቅም የሚጠቀሙበት ማዕከል በቂጫ ሰፈር ተከፍቶ ስራ ጀምሯል።
ባንኩ ወጣት ስራ ፈጣሪዎችን ለማገዝና በአገሪቱ ለወጣቶች ስራ እድል ለመፍጠር ለሚደረገው ጥረት የበኩሉን ለማበርከት የጀመረው በሰሜን ተራሮች አካባቢ ትምህርት ቤት አስገንብቶ በማጠናቀቅ ላይ ሲሆን፣ በሶማሌ ክልልም መጠጥ ውሃ አቅርቦት ማድረጋቸውን አቶ አስፋው ተናግረዋል።
ዳሸንን ይዘን በምንንቀሳቀስበት ጊዜ ዳሸን አካባቢ፣ ዳሸን ተራራው በሚገኘውም አካባቢ ምን ሰርተናል ከሚል አኳያም ተነስተን የትምህርት ፕሮጀክት ላይ እዛ እንቅስቃሴ እያደረግን ያለ ነው። በሶማሌ region ላይ ከፍተኛ የሆነ የውሃ እጥረት አለ። በዛ ላይም ዳሸን ባንክ ተንቀሳቅሷል። እንደዚሁም ደግሞ የእኛው brand የሆነውን የዚህ entrepreneurship ኦችን entrepreneur ኦችን ከማብቃት አኳያ የሁለተኛው ዙር የውድድር አድርገን ሽልማቶችን እየሸለምን ወጣቶችን፣ ሀሳብ ያላቸውን ወጣቶች እያበረታታን እንገኛለን ማለት ነው።
ዓመቱ አዳዲስ ባንኮች ወደ ኢንዱስትሪ የተቀላቀሉበትና ባንክ ነክ ያልሆኑ ድርጅቶችም ወደ ፋይናንስ አገልግሎት የገቡበት ቢሆንም፣ ፉክክሩን የበለጠ እድሉን በመጠቀም ባለፈው ዓመት ከታክስ በፊት 3.8 ቢሊዮን ብር ትርፍ ማግኘቱና ይህም ካለፈው ዓመት ጋር ሲነጻጸርም የ57% እድገት አሳይቷል።
ግጭቶች ሲነሱ የምትፈቱበት መንገድ ምን ይመስላል?
በባህሉ አብሮ ያለው ሰው መንካት ነውር ነው።
ወጣቶቹም ሳይቀሩ ኢትዮጵያዊነት ላይ እንዲያምኑ አድርጋችኋል።
ሌሎች አካባቢዎች የመጡም ጭምር አንድ ላይ ሆነን ነው ያው የታገልነው።
መልሶ ማልማት ላይ ምን እየተሰራ ነው?
ያው ይሄ ሽፍታው ቡድን እንደለመደው ያው በየክረምቱ የሚያነሳው ጦርነት አለ።
ከዚህ ህዝቡ እንዲጠበቅ ከማድረግ አንጻር ምን እየሰራችሁ ነው?
ኢትዮጵያዊነትን የሚያምን፣ ስለዚህ የኢትዮጵያ ልጆች አንድ ላይ እንደ ወንድም ህዝቦች አድርጎ አብሮ የሚያኖር ህዝብ ነው።
ደግሞ የፈረሰውን በመጠገን በኩልስ ከሌላው ህዝብ ምን ትጠብቃላችሁ?
አንድ አካባቢ እድገት ብቻ ሆኖ ሌላ አካባቢ ወደ ኋላ የሚቀረበት ነገር ከባለፈው ተምረናል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነኝ። መልካም ጊዜ።